አልሄድም። አሁን አንተ ነህ ከዚህ መሄድ ያለብህ።
ሩታ ወደ ቤት እንሂድ።
አሁን አንተ ነህ ከዚህ መሄድ ያለብህ።
ከእኔም ጋር አትሂጂ ከፈለግሽ ግን ሂጂ ወደ ቤት።
አልሄድም።
ለምን ነው የማትሄጂው?
አልሄድም።
ከወንድ ጋር እዚህ ጋር ምን ትሰሪያለሽ?
አንተ ከሴት ጋር ምን ትሰራለህ?
አላየሽኝም አይደል?
ኧረ እባክህ እውነትህን ነው።
አላየሽኝም።
ተው እንጂ ያንተንም የሴቷንም ክብር አዋርደህ እቤት ድረስ እራት እስከ መጋበዝ የደረስክ ጀግና ምንም አላየሁም አይደል? ቁርስ በልተህ ትሸኛለህ ብለህ የሴቷን ክብር እስከ ማዋረድ የደረስክ ጀግና አንተ ስለ ክብር ታወራለህ?
እየረበሽካት ነው።
አንተ ስለ እኔ ማውራት ሞራሉ አለ? አንተ በእናትህ በጣም ነው ሰው የሚያፍርብህ። ዝም በል። ለራስህ ስሜት ተጠንቀቅና please።
ሩታ ያለፈው ነገር አልፏል።
ሰማሽኝ? እያተኮሽ ነው። ሰማኝ በእናትህ ሙዷን እንትን እያልካት ነው። ተረዳኸኝ? ሀሳቤን
ነገር አልፏል። ሁሉም ነገር ትቻለሁኝ አይደል?
ለእኔ ደግሞ አላለፈም።
ወደ ቤት እንሂድ።
አልፈልግም።
ይሻልሻል።
እኔ ይኸውልህ፣ እኔ ስጨርስ አንተ መጀመር አትችልም። ገባክ? እኔ በቃኝ ብዬ ሁሉንም ነገር ትቼዋለሁ። ስለዚህ እኔ ህይወት ውስጥ እየመጣ please disturb አታርገኝ። Okay? እሺ። የማይመለከት ነገር ውስጥ አትገኝ። የማያገባ ቦታ አትግባ።
ታሳብጂኝ ነው ታሳብጂኝ ነው።
አታብድ። እንደዚህ የሆነ እንትን አትበል። መጀመሪያም ጤነኛ ነበር።
ወንድሜ እሷን ነው እያወራሁ ያለሁት። ጠለቅ ጠለቅ አትበል እንደ እርጎ ዝንብ። እሷን ነው እያወራኋት ያለሁት አይደል?
ይቅርታ፣ አንተ ከኔ አልፈህ እሱን መሳደብ እኮ አትችልም። ለምን ትሰደባለህ?
እየወገንሽለት ነው ጭራሽ።
No, አይደለም። አትሳደብ።
ሩታ እየወገንሽለት ነው ወይ?
አትሳደብ። ይኸውልህ አንተ ማንንም መተህ እኔን እንደተሳደብከውም ሆነ ማንንም ሰብስበህ እየመጣክ
እኔ በራሴ መንገድ
እንዳሰደብከኝ እሱን ደግሞ ከኔ አልፈህ የመሳደብ መብት የለህም። ገባ?
Okay። የሰደብኩት ገርሞሽ ነው። ልመታውላ እችላለሁ።
እሱን እንኳን የማድረግ አቅሙ የለህም።
እየነገርኩሽ ነው። በጠባይ ነው እያወራሁሽ ያለሁት።
የማድረግ አቅሙ
እዚህ ጋር መግባትም አያስፈልገውም እሱ ገባሽ?
በነገራችን ላይ የእነ አብርሽ ድራማ እንደቀጠለ ነው ማለት ነው። Commentator ኦች እኮ ግን አርድ ናቸው እኮ ግን የምር commentator ኦችን አለማድነቅ በነገራችን ላይ በጣም ንፉግነት ነው። ምክንያቱም እንግዲህ ትናንትና ሩታ መስቀሏን አውልቃ እንደመጣይ አይታችሁታል አይደለ? መስቀሏ እንደሌለ የሚያሳይ ቪዲዮ ነበር። ነገር ግን የብዙዎች ብዙዎች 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 ጥያቄ መስቀሏ ነበር። መስቀሏ መስቀሏ መስቀሏ። በጣም ጎበዞች እኮ ናቸው። ጀግናዎች ጀግናዎች አይገልጻችሁም። እውነቴን ነው የምላችሁ ከምር። እና ያው እንግዲህ ዛሬ ያው መልስም ከመስጠቷ በፊት እንግዲህ ምን የመሰለ መስቀሏን ድንቅር አድርጋ መታለች ማለት ነው። ስለዚህ comment ኦች ትችላላችሁ፣ ጎበዞች፣ አንበሳዎች፣ ጀግናዎች ናችሁ ብያለሁ ማለት ነው። እና ስለዚህ እንግዲህ ድራማው ቀጥሏል ማለት ነው። ድራማቸው በነገራችን ላይ ሁሉም ነገር ድራማ ነው። እንግዲህ ከነዳኒ ጋም ተባለ፣ የነዳኒ ሲዘጋ ደግሞ በአዲስ ነገር መጡ ማለት ነው። ስለዚህ አብርሽም እንደዚህ እያለ መጃጃል ነው የሚፈልገው ማለት ነው። እሷም ቢሆን ሩታም ቢሆን ያው እንደዚህ እያለች መግማማት ነው የምትፈልግ እንጂ ለነገ ክብሬ ምናምን የሚባል ነገር የለም። እኔ በነገራችን ላይ ነገ የትኛው ወንድ አግብቷቸው እንደሚኖር ነው እኔ ማለት የማስበው። ለምን እንደሆነ ታውቃላችሁ? ከአሁን በፊት ይቺ ማናች አሜሪኮ የምትባለውን ታውቋታላችሁ። እኔ እኮ የሚገርማችሁ ከቸሩ ጋር ትክክለኛ ፍቅረኛሞች ነበር የሚመስሉኝ። ከምሬ ነው የምላችሁ። በመጀመሪያ የተንቢን አፈቅራለሁ ብሎ የተንቢን ቢ ስትለው ከአሜሪኮ ጋር በቃ ትክክለኛ እውነተኛ ፍቅር ያላቸው ነበር የሚመስለኝ። ነገር ግን ለካንስ አይደለም፣ ውሸት ነው ማለት ከሚያደርጉት አንጻር ከሚያደርጉት ነገር እና አሁን አሜሪኮ ያገባችሁ ሌላ ሰው ነው ታውቃላችሁ። ሰላም ሰላም፣ ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደ ቻናሌ። ለዚህ ቻናል አዲስ ከሆናችሁ subscribe ያድርጋችሁ ቤተሰብ ሁኑ ማለት ነው። እንዲሁም ነባሮችም ሀሳብ አስተያየት ስጡ ማለት ነው። እና እንግዲህ ዛሬ የመጣሁበት ማለት ነው ስለና ያልቅባቸው ነው። ስለዚህ እነሱም ይሰራሉ እኛም እንሰራለን። አለቀ ደቀቀ። እና ምን ልል ፈልጌ ነው፣ comment ኦች በጣም ነው በቃ ትናንትና በጣም የሩታ መስቀሏን አወለቀ፣ የሩታ መስቀሏን አወለቀ ምናምን እያላችሁ ቪዲዮ ላይ ማለት እንትን ርዕስ እያየውኝ ነበር። ነገር ግን ያው የየሁሉንም እየገባሁ አላዳመጥኩም። ምክንያቱም ያው ስራም አይደለ ሮመዳንም ስለነበረ ማለት ነው አልተመቸኝም ነበረ። ስለዚህ ምን ልላችሁ ፈልጌ ነው፣ በጣም ጎበዞች ናችሁ፣ በጣም ጀግኖች ናችሁ፣ በጣም ትችላላችሁ እና እናንተን አለማድነቅ ንፉግነት ነው ብዬ ነው የማስበው። የእውነት ምን እንደምል ራሱ ቃላት ያጥረኛል። ስለዚህ ዛሬ እንግዲህ በቃ በቃ መልስ ከመስጠቷ እና እኔ እንደዚህ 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 ነኝ ከማለቷ ይልቅ ምን የመሰለ መስቀሏን ገጭ አድርጋ መታለች ማለት ነው። እንግዲህ commentator ኦች እንትናችሁ ተሰምቷል ማለት ነው። ስለዚህ እንኳን ደስ አላችሁ። አዎ እንኳን ደስ አላችሁ ማሮቼ፣ ፍቅሮቼ እናማላችኋለሁ። በነገራችን ላይ አብርሽን በጣም ተግማምቷል።
ሩታም በጣም ተግማምታለች። ሁለቱም ግምትምትምትምት ብለዋል በእውነት ለመናገር ማለት ምክንያቱም ይሄ ነገር ድራማ ነው። እኔ ግርም የሚለኝ አንድ ሰሞን የመዳም ቅመሞች፣ ውይ የመዳም ቅመሞች እናንተ አሽቃባጭ ምን ይወጣችሁ፣ አብርሽና ሩታ ሊጋቡ ነው እያላችሁ ጭራሽ group ከፍታችሁ ብዙዎችን ያስቆጣል ድርጊት ነበር ስትሰሩ የነበር። አንዳንዶች ጋጥ ወጦች ማለት ነው። ምክንያቱም እነሱ ሊያገቡ ነውና ስለዚህ ብር አዋተን እንላክ ምናምን ምናምን እያላችሁ፣ እቃ እንገዛለን፣ የቤት እቃ እንገዛለን እያላችሁ፣ ስለዚህ አብርሽና ሩታ ፍቅረኛሞች አይደሉም። አለቀ። እውነቱን ስነግራችሁ ፍቅረኛሞች አይደሉም በቃ። ስለዚህ እነሱ እንደዚህ እያሉ ነው ብር መሸቀል የሚፈልጉት። ምክንያቱም ተመልካች እንደዚህ አይነት ቅራቅንቦ ነገር ነው የሚፈልግ። ተመልካች ቁም ነገር አይፈልግም። አለቀ። እኔ ግን የሚገርመኝ ነገር በጣም ወርዶ ነው የሚሰሩት። ሩታም በጣም ወርዳለች። አብርሽ ራሱ ስነ ስርዓት ያለው ልጅ ቤተሰብ ነበር። ነገር ግን በጣም ወርዶ ነው የሚሰራው። ግን ይሄ እኔ የሚገርመኝ እሱም ነገ ለሚያገባት ሴት ነው፣ እሷም እንደዛው ነገ ለሚያገባት። እንግዲህ ታውቆ ከሆነ አሜሪኮና ቸሩ ምን አይነት relation እንደነበራቸው በጣም ነበር በቃ የሚሰሩት ስራ ራሱ ብስማም በጣም የወረደ ነበር የሚሰሩት። ጌታን እውነት ለመናገር ወይኔ እኔ ግን ፍቅረኛ ካልሆነ ሰው ጋር እንደዚህ በዚህ ልክ ወርጄ መስራት አልፈልግም እውነት ለመናገር። ስለዚህ እንደዛ ውርድ ብላው ሰርታ አሁን አሜሪኮ ያገባችው ሌላ ወንድ ነው፣ ቸሩም ሌላ ሴት ነው ያገባው። ስለዚህ እና አንዳንድ comment ኦች ይመጡና እዛች አሜሪኮ ጋር ስለ ቸሩ ምናምን ሲያወሩ ግርም ይለኛል እውነት ለመናገር ማለት ነው። እና ይሄ ቪዲዮ ተቀማጭ ነው፣ የልጅ ልጅ ያየዋል፣ ብዙ ቤተሰብ ሲያየው አንገት ይደፋል። ግን ነገር ግን ብዙዎች አሁን የሚያዩት የአሁኑን ማለት እነሱ ብር መከፈላቸውና ዶላር መከፈላቸውን የሚያዩ፣ ይሄ ግን ፈጽሞ ስህተት ነው የምልህ እንደኔ እንደኔ ማለት ነው። እና እኔ ይቺ ሩታ የምትባል ልጅ ቤተሰቧ ምን አይነት እንደሆነ እኔ አላውቅም። ይቅርታ አድርጉልኝና ዛሬ እኔም ስሜታዊ ሁኜ ልናገር ነው የመጣሁት እውነት ለመናገር ማለት ነው። ስለዚህ እኔ ምን አይነት ቤተሰብ ቢኖራት ነው በዚህ ልክ እንደዚህ ውርድ እኮ ነው ያለችው። ውርድ ውርድ፣ እውነቴን ነው የምላችሁ እና እንደዚህ መሆን የለበትም። አንዳንዴ በዚህ ልክ እኔ አላቅም አላቅም አላቅም። ስለዚህ እንግዲህ ዛሬ ደግሞ መጥተዋል። እንግዲህ መጥተው ከአብርሽ ጋር በቃ በቃ ያዙ ይልቀቁኝ እያሉ ነው ማለት ነው። ያው እኛ እናያለን እንሰማለን። መቼም እንደው ከዚህ ኩሽና ከወጣን፣ ከመዳም ኩሽና ካልወጣን እኛ አብርሽና ሩታ ማለታችን አናቆመም። አሁንማ እጅ እጅ አሉን ሰለቹን። እንዴ የምን ሰለቹን? ጠነዙን እንጂ እንዴ! አዎ ጠነዙንና እንደዚህ ካልሽ ለምን ትሰሪያለሽ ምናምን ምናምን ማለታችሁ አይቀሬ ነው ማለት ትላላችሁ እናንተ አንዳንድ commentator ኦችማ ስለምታስቁ ማለት ነው ትላላችሁ። ነገር ግን ያው እንግዲህ እንደተለመደው ነግረናችኋል ማለት ነው ያለውን ነገር። እናማ እንደዚህ ነው እላችኋለሁ ማሮች፣ ፍቅሮች። በጣም ያናድዳል የሚሰሩት ነገር ምናምን እና ይሄ ነው ውሸታሞች፣ የእውነት የቡታጅራ ዩቲዩበሮች ውሸታሞች፣ ወላ እነሱ ወላ እነ ሄለን በቃ ሁሉም ሁሉም ወላ እነ ብሩክ ውሸት፣ አንድም ቁም ነገር የሚያወሩ የለም። የእውነቴን ነው የምላችሁ አንድ አስተማሪ የሚሰራ የለም። እስኪ ጓት እስኪ ለምለምን ጌታ ነው የምላችሁ። አሁን ከእሷ ምን ተማራችሁ? ብዙ ተምራችኋል የአረብ ሀገር እህቶች እንጂ እነዚህ prank አገባው፣ ወለድኩ፣ አረገዝኩ፣ ቀለበት አደረግኩ፣ ይሄ ምን ያስተምራል? እስኪ ንገሩኝ እስኪ። እውነቴን ነው የምላችሁ ይሄ ምንም አያስተምርም። እና ይሄ ነው ያለው ነገር። የምር በጣም ነው የሚያስጠላ። በዚህ ልክ እንደዚህ መዋረድ ምንድነው? ይሄ አብርሽ የሚባል ግለሰብ ማለት ነው በጣም ወርዷል። እና እኔ ምን እንደምል አላውቅም። ምን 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 የምለው ራሱ ቃላት የለኝም። ከምሬ ነው የምላችሁ። በዚህ ልክ መግማት መግማማት ምንድን ነው እንዴ? አድቡ እናንተ አድቡ። ኧረ ተው ተው ተው። ነገ ለልጅ ልጆቻችሁ ምን አይነት አሻራ ጥላችሁ እንደምትሄዱ አላውቅም። እና ለማንኛውም እንግዲህ ያለው ነገር ይሄ ነው ማለት ነው። ማሮቼ ፍቅሮቼ፣ በተረፈ እንግዲህ ሰላማችሁ ይብዛልኝ። ያው ረመዳንም እንደመሆኑ ስራ ላይ ስለሆንኩኝ ያው ስለማያዳርሰኝ ቪዲዮ ቀን ጨብጨብ እያረኩኝ ነው የምሰራው ማለት ነው። ቪዲዮ ከተመቻችሁ subscribe አድርጉኝ፣ ካልተመቻችሁ ደግሞ dislike አድርጋችሁ ዘቅዝቃችሁ ውጡ ማለት ነው። እና እንግዲህ ይሄ ነው ያለው ነገር። በተረፈ ሰላማችሁ ይብዛልኝ የኔ ምርጦች፣ የኔ ምርጦች። ምንድነው ጋዙ ተበላሸ መሰል፣ ፈጣሪ ትዕግስቱን ስጠኝ እና ሰላማችሁ ይብዛልኝ። ወይኔ ምን ሆኖት ነው ጋዙ? በጌታት የምሰራበት ጋዝ ኃይሉ አልቀነሰም መሰላችሁ ቤተሰቦች? ወየው ምን ይሻለኛል?